በጌታ ደስ ይለኛል የሚል ሰው ሃሌሉያ። እውነት በጌታ ተደስታችሁ ከሆነ ጭብጨባ ወይ አይደል? ጳውሎስ ሲናገር እንደዚህ አለ። ብዙ ብዙ ጊዜ እኛም የታሰሩ ሰዎችን ሄደን ነው አይዞ እግዚአብሔር ይፍታ ብለን እናጽናና፣ አይዞ አይዞሽ ብለን የምንጠይቃቸው። እሱ ግን እስር ቤት ሆኖ የደስታው ምንጭ ኢየሱስ ስለሆነ እሱ ቢታሰርም ኢየሱስ ስለማይታሰር የእሱ አካል ለምሳሌ የውጭ ሰውነታችን ዕለት ዕለት እንኳ ቢደክማል፣ የውስጥ ሰውነታችን ግን ዕለት ዕለት የታደሰ ነው።
አሜን። አሜን።
ይሄ ስለገባው ልክ ከእስር ቤት ሆኖ ደብዳቤ ይጽፋል እንደዚህ ብሎ ሁል ጊዜ በጌታ ደስ ይበላችሁ።
አሜን።
ሳይሰሙ ቀሩ መሰለኝ። ደገመና ደግሜ እላችኋለሁ በጌታ ደስ ይበላችሁ።
አሜን።
2010 የሚሰማው ብዙ ነገር ቢሆንም፣ በዙሪያችን ብዙ የሚወራ ነገሮች ቢኖሩ፣ የሚያስፈሩ ቢኖሩም፣ ደስታ ባይኖርም የእኛ ደስታ ኢየሱስ ነው።
አሜን።
እኔ በጌታ ደስ ይለኛል የሚል ሰው ለጌታ ክብር ያምጣል። አብዛኛው ጊዜ ጀርባዬን ሰጥቼ ነው ለእናንተ የሚቀመጠው። ዛሬ እድል ተሰጥቶኝ ፊታችሁን አየሁ። ጌታ ይባረክ።
አሜን።
ስለዚህ እናንተም ፊቴን ለማየት ታድላችኋል ዛሬ። ሃሌሉያ።
አሜን።
ሁላችንም ለእግዚአብሔር ቃል ክብር ቆመን ከኢሳይያስ መጽሐፍ ምዕራፍ 51 ከቁጥር 1 እስከ 15 ያለውን አብረን እናነባለን። ከዛ በኋላ ደግሞ እንጸልያለን። ትንቢተ ኢሳይያስ ምዕራፍ 51 በብሉይ ኪዳን ገጽ 562 ላይ የድሮውን መደበኛ የ54ቱን ትርጉም የያዛችሁ እንደዚህ ብሎ ይናገራል። በጌታ ስም አነባለሁ። እናንተ ጽድቅን የምትከታተሉ እግዚአብሔርን የምትሹ ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረክሁትም፣ አበዛሁትም። እግዚአብሔርም ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋንም እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። አሜን አትሉ? እግዚአብሔር ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋንም እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ ይገኝበታል። ቁጥር 9 ላይ ደግሞ እንደዚህ ይላል፣ የእግዚአብሔር ክንድ ሆይ ተነስ ተነስ፣ ኃይልንም ልበስ፣ በቀድሞ ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን የቆራረጥህ ዘንዶውንም የወጋህ አንተ አይደለህምን? ባሕሩንና የታላቁን ጥልቅ ውሃ ያደረቅኸው የዳኑትም ይሻገሩ ዘንድ ጥልቁን ባህር መንገድ ያደረግህ አንተ አይደለህምን? እግዚአብሔርም የተቤዣቸው ይመለሳሉ፣ ወደ ጽዮንም ይመጣሉ፣ የዘላለምም ደስታ በራሳቸው ላይ ይሆናል። ሃሌሉያ።
አሜን።
የዘላለምም ደስታ በራሳቸው ላይ ይሆናል። ደስታንና ተድላን ያገኛሉ፣ ሐዘንና ለቅሶም ይሸሻል። የማጽናናችሁ እኔ ነኝ፣ እኔ ነኝ። የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን ነህ? ሰማያትንም የዘረጋው ምድርንም የመሰረተው ፈጣሪህን እግዚአብሔር ረስተሃል። ያጠፋ ዘንድ ባዘጋጀ ጊዜ ከአስጨናቂው ቁጣ የተነሳ ሁልጊዜ ቀኑን ሁሉ ፈርተሃል። ያስጨናቂው ቁጣ የት አለ? የት አለ ነው?
የት አለ?
እስኪ ልክ እንደ ጀግና ሰው ሁሉ ሰው ያስጨናቂው ቁጣ የት አለ በሉ እስኪ።
ያስጨናቂ ቁጣ የት አለ?
ካለ በኋላ ቁጥር 14 ላይ እንደዚህ ይላል፣ ምርኮኛ ፈጥኖ ይፈታል፣ አይሞትም፣ ወደ ጉድጓድም አይወርድም፣ እንጀራም አይጎልበትም። እንጸልያለን በዚሁ መንፈስ ሆነ። እግዚአብሔር ጽዮንን ያጽናናታል። በአዲሱ መደበኛ ትርጉም ላይ እግዚአብሔር ጽዮንን በእርግጥ ያጽናናታል።
አሜን።
ዛሬ እግዚአብሔር በእርግጥ የሚያጽናናው ሰው አለ።
አሜን።
በዚህ ክፍል ላይ የተደጋገመው ሀሳብ እግዚአብሔር ጽዮንን ወይ ያዕቆብን ቤት እስራኤልን እንዳጽናና ስለ ማጽናናት ነው። ስለዚህ ዛሬም እግዚአብሔር በየትኛውም situation ውስጥ ሆኖ ያጽናናቸዋል።
አሜን።
ሃሌሉያ።
አሜን።
ላስ ፕሬቬጄኒያስ ለበሄዲጋማንታስ ካፕሬሌቬጄኒያስ። ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። በጌታ በኢየሱስ ስም ክብር ላንተ ይሆን። በናዝሬቱ ጌታ በኢየሱስ ስም ክብር ላንተ ይሆን። እንዳንተ ያለ አስተማሪ የለም፣ ስምህ ይባረክ።
አሜን።
እንዳንተ አማካሪ የለም፣ ስምህ ይባረክ። የተባልከውም እንደዚህ ነው፣ ስሙ ድንቅ መካሪ። ዛሬ በድንቅ ምክርህ እያንዳንዳችንን ትመክረናለህ፣ እያንዳንዳችንም ታጽናናናለህ። በኢየሱስ ስም ስምህ ይባረክ። እኛ ፈቃደኞች ነን። እግዚአብሔር ቃልህ እንደሚናገር ሸክላ ሰሪው የሰራው በሌላ ዲዛይን የሰራው ያ ዕቃ ተበላሽቶበት እንደገና ባለሙያ እርሱ ስለሆነ ሌላ አድርጎ እንደወደደ ሰራው እንደሚል ቃል በኢየሱስ እኛ ዲዛይን ያደረግህ አንተ ነህ።